ሰላም ጤና ይስጥልን። ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብ ኦርቶዶክሳውያን ቅዱስ ገብርኤል፣ ድንግል ማርያም ይጠብቋችሁ። ሙስሊም ወገኖቼን እህት ወንድሞቼንም አላህ ይጠብቅልኝ። ስለ ካሜራዬ ጥራትና እንደዚህ ሆኜ ስለመጣው ይቅርታ ጠይቃለሁ። በጣም ሙቀት ነው እንደምታዩት ማለት ነው። እና ቤተሰብ ብሩክ በጣም አናዶኝ ነው የመጣሁትኝ። ብሩክ በጣም መጥፎ ትክክል ያልሆነ ሰው እንደሆነ በፊትም የታወቀ ነገር ነው። በፊትም መንስኤያቸው የአብርሃምና የሩታ የጸባቸው መነሻ መጀመሪያ ብሩክ፣ ኪያና ነፃነት ናቸው። በውሸት ወሬ መጥተው ሁለቱ ልጆች አበጣብጠው እንዲለያዩ ያደረጉት። አሁን ደግሞ ሄርሜላን ለምን ተውካት? ሄርሜላ በከፋ ጊዜ ካጠገብ ነበረች፣ የማታስከፋክ ልጅ ናት። ይችን ትንሽ ነገር አይቶ ነው አሁን ሄርሜላን የማታስከፋክ ሰው ናት ለምን ራካት የሚለው። ገና መች በደንብ ተግባቡ? በደንብ እኮ አልተግባቡም ሄርሜላና አብርሃም ማለት። ነገ ጠዋት ሄርሜላ ሀክ ብላ ትፍት ብታደርገው አብርሃምን፣ አብርሃም ማለት ከሁለት ያጣ ሆነ ማለት ነው። የባሰ ህይወቱን የምታመሰቃቅለው እንደውም ሄርሜላ ናት፣ ሩታ ሳትሆን ማለት ነው። ለምን ገና ሩታን ማነው ሄርሜላና አብርሃም ምንም አልተግባቡም፣ ገና አልተግባቡም በታምር። የሆነ ትንሽዬ እንከን አይታ በኋላ የምትጠላው ልጅ ናት እንደውም፣ ወይ ደግሞ እሱ ትንሽዬ እንከን አይቶ ሄርሜላን የሚጠላት ሰው ነው የሚሆነው በኋላ። ምክንያቱም ገና አልተግባቡም እነዚህ ሰዎች። ዛሬ መታ ይሄንን subscribe ኡን ስላከበረችለት፣ የወርቅ ሰዓት ስለሰጠችው፣ አጠገቡ አይዞክ ስለሆነ ስላለችው ጥሩ ሰው ናት ማለት አይቻልም። ምክንያቱም በደንብ ማየትና ማወቅ አለበት። እንዴ ምን ሆኖ ነው ይሄ እንትና ብሩክ የሚባለው እንደዚህ ጠላት የሚሆነው በትዳራቸው ላይ? ባሌና ሚስቶች ተለያዩ፣ ሄርሜላ ትበልጥባለች ይባላል እንዴ? እንደዚህ እኮ አይባልም እኮ፣ ነውር እኮ ነው በጣም። እንዴ ምን ሆኖ ነው ልጁ? በጣም የሚያናድድ ሰው ነው። ሲጀመር አይደለም ሩታ ይችን ነገር አግኝታበት ይቅርና ማለት ነው አኝካ ይዘዋለች። እንደውም ባለፈውም የተናገረችው ነገር አለ። አንተን እንደውም ሰበቡ የትዳራችን መበተኛ ብሏለች። እውነቷን ነው። በጣም የሚያስጠላ ሰው ነው እንዴ። ሲጀመር ወንድና ሴት ጓደኛሞች ሆነው አይቀጥሉም። እንደዚህ የለም። ወንድና ሴት ጓደኛሞች አይሆንም። የልብ ጓደኝነት ወንድና ሴት መካከል አይኖርም። እንዴ ነው ወይስ እኔን ውሽማ ካድርገኝ እሷን ሚስት ካድርጋት አስመሰለባት ሄርሜላ ራሱ ማለት ነው። በጣም ነውር ነው ይሄ ብሩክ ይዞ የመጣው ስራ። ዛሬ ማርክን አይተነው በቃ እንደምንም ብሎ ገላግሏቸዋል ብለን ስንል አቶ ብሩክ ደግሞ መጥቶ እዚህ ጋር የአብርሃምን ልብ እየከፈተ ነው። ምክንያቱም ወደ ሄርሜላ እንዲሄድ። እንዴ ይሄ ልጅ እኮ የልጅ አባት እኮ ነው። ሚስቱ እኮ እርጉዝ እኮ ናት። እንዴት ነው እዛ ጋ የሴት ጓደኛ እዚህ ጋር ሚስት? ይሄ አይሆንም። ብሩክ ምን አይነት ሀሳብ ይዞ እንደመጣ እኔ አልገባኝም። እንዴ በጣም ቀሽም የሆነ አስተሳሰብ ነው ይዞ የመጣው ይሄ ብሩክ የሚባለው ቀሽም ነው። በጣም ነው ያናደደኝ። እንዴ ቤት ሀገር ነው፣ እዛ ጋር ሚስት ትግባ ችግር የለውም። እዚህ ጋር ደግሞ ሄርሜላ እኮ የእህትነት ወይ የወንድምነት ነገርን አይደለም እያሳየች ያለችው። አክቷ በጠቅላላ የሆነ የአብርሃምን ልብ የሚቀይረውን ነገር እኮ ነው እያደረገች ያለችው። የወንድምና የእህትነት normal ጓደኛማ ሻይ ቡና ተባብለውም የሆነ ቪዲዮ ሰርተውም ሊለያዩ ይችላሉ። እቺ እኮ እየተለጣጠፈችበት፣ ግንባሩን እየሳመችው፣ ጉንጩን እየሳመችው፣ ምን እያደረገችለት እንደዚህ ነው እንዴ normal ጓደኛ? አረ በጣም ይደብራል። እንደዚህ ይሄ ብሩክ የሚባለው ሰውዬ ትክክል አይደለም። የእውነት የእውነት በጣም መጥፎ አስተሳሰብ ነው ይዞ የመጣው። የባሰ እርጉዝ ሚስቱን ትቶ ልቡ ወደ ሄርሜላ እንዲሸፍት። ሩታ አጥፍታለች። አዎ ትክክል ነው። አባቱ መጥተው ቤት ውስጥ አስቀምጣቸው እሺ እመጣለሁ ብላ ቀጥራቸው ቀርታለች። አዎ አዎ፣ ይሄ ትልቅ ጥፋት አጥፍታለች ሩታ። ይሄ የማይካድ ነገር ነው። አብርሃምም ለምኗታል፣ ተለማምጧታል፣ በወንድሞቿ ተሰድቦ ተዋርዷል። ይሄ የማይካድ ነገር ነው። አሁን ግን ሩታ አብርሃም በጣም ያስፈልጋታል። አብርሃምም ቢሆን እንደ አባት ወግ ልጁን ማየት፣ ልጁን ማቀፍ፣ ሩታ ሲያማት ስትታመም ሐኪም ቤት ስትገባ እንደ ወጉ እንደ አባትነት ወግ እንደ ባል ወግ አጠገቧ መሆን ያስፈልጋታል። እንዴ ይሄ እኮ ይዞ የመጣው ይሄ ብሩክ የሚባለው በቃ የማይሆን ነገር እኮ ነው እያለ ያለው። በጣም ነው ያናደደኝ የእውነት እኔ በጣም አናደደኝ። ይሄ ብሩክ የሚባለው እንዴት እንደዚህ ያደርጋል? ጥፋት አለ ሩታ ጋር።
ባልሆነ ወሬ ተመርታ የሰው ወሬ ሰምታ ራሱ ብሩክ ያመጣው ወሬ ነው ሁለቱን የበጠበጣቸው። ደግሞ አፋሌን ብሎ ይናገራል እንዴ? እንደውም ጥፋቱን እንደ ጥፋት ቆጥሮ ይሄ ሁሉ ምክንያት የመጣው በሱ ነው ያውቃል አይደል እንዴ? እኔ ነኝ በቃ እዚህ ደረጃ ደረስኳችሁ ብሎ እንደውም ነገሩን አስተካክሎ ሩታ ቤት እንድትመለስ በጣም መጣር ያለበት ብሩክ ነበረ። አሁን ጭራሽ መጥቶ ያባበሳል። በጣም ነውረኛ ሰው ነው። እንደዚህ አይደረግም።